ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንኳን በድጋሚ ወደ ቻናል የመጣችሁ። በሚሊዮን የሚቆጠሩ የዓለማችን ሕዝቦችን የሚያጠቃ፣ ከታዳጊዎች እስከ አዋቂዎች የሚቸገሩበትን የፊት ብጉር ምንነት፣ አይነቶች፣ ምልክት እንዲሁም ደግሞ የእድገት ደረጃ፣ የሕክምና አማራጮች እንዲሁም ደግሞ በቤት ውስጥ ብጉርን ለመከላከል የሚደረጉ ጥንቃቄዎች ዛሬውኑ እንድትሞክሩ እመክራችኋለሁ። ስለዚህ እስከ ቪዲዮ መጨረሻ ድረስ like፣ share፣ subscribe በማድረግ ተከታተሉኝ። ምናልባት ወደፊት ቆዳችሁ አፍ አውጥቶ ያመሰግናችኋልና ይህን ቪዲዮ እስከ መጨረሻው ድረስ መከታተል እንዳትረሱ። በቅድሚያ የፊት ብጉር ምንድን ነው? ብጉር ስንል በቆዳችን ላይ የሚፈጠር የተለመደ ችግር ሲሆን የሚከሰተው ጥቃቅን የፀጉር መብቀያ ቀዳዳዎች ሊሆኑ ይችላሉ። እንዲሁም ደግሞ የቆዳችን ጥቃቅን የሆኑ ክፍተቶች ከቆዳችን እጢ በሚወጡ የተለያዩ ቅባቶች፣ በሞቱ የቆዳችን ሴሎች እንዲሁም ደግሞ በባክቴሪያ ሲሞላና ሲዘጉ የሚፈጠር ነው። ስለዚህ ብጉር ሲከሰት በውስጡ የወዝ ፈሳሽ ወይም ደግሞ ቅባታማ የሆነ ፈሳሽ፣ የተለያዩ የቆዳችን የሞቱ ሴሎች ወይም ደግሞ dead cells የምንላቸውና እንዲሁም ደግሞ የተለያዩ ባክቴሪያዎችን ሊይዝ ይችላል ማለት ነው። ይህም ደግሞ በጊዜ ሂደት ፊታችሁ ላይ የሚታዩ የተለያዩ እባጮችን፣ የቀሉና የጠቆሩ የተለያዩ እብጠቶችን ወይም ደግሞ acne comedones የምንለውን ሳይቀር ሊያመጣብን ይችላል። በሕክምና አጠራሩ ብጉር acne vulgaris ብለን የምንጠራው ሲሆን ነገር ግን እድሜያቸው 40ና 50 ዓመታትም ያሉ ሰዎች ላይ ፊታቸውን ብጉር ሊያጠቃቸው ይችላል። የፊታችሁ ግንባር፣ ጉንጫችሁ፣ አፍንጫችሁ እንዲሁም ደግሞ አገጫችሁ አካባቢ አብዛኛውን ጊዜ የፊታችሁ የሚበዛበት አካባቢ ስለሆኑ በዚህም የተነሳ እነዚህ አካባቢዎች ለብጉር ተጋላጭ ይሆናሉ። በአጠቃላይ ብጉር ለሁለት የሚከፈል ሲሆን ይህም ደግሞ inflammatory acne ወይም ደግሞ የተቆጣ ብጉር እና ያልተቆጣ ብጉር ወይም ደግሞ non inflammatory acne ብለን ለሁለት እንከፍለዋለን። Non inflammatory acne ወይም ደግሞ ያልተቆጣ ብጉር የምንለው ትናንሽ የሆኑ የቆዳችንን መልክ የያዙ ያልቀሉና የተዘጉ የሆኑ እባጮች ወይም ደግሞ closed acne comedones የምንለው ሲሆን blackheads ወይም ደግሞ open comedones የምንላቸው ደግሞ የሞቱና የተቆጡ እንዲሁም ደግሞ የጠቆሩ የቆዳ ሴል ያላቸው ሲሆን እንዲሁም ደግሞ ባክቴሪያ ጭምር ሳይቀር ያላቸው የብጉር አይነቶች ሊሆኑ ይችላሉ። እነዚህ ከቆዳችን በላይ ወጣ ወጣ ያሉና ክፍተት ያላቸው የብጉር አይነቶች ስለሆኑ ለባክቴሪያ ጭምር የተጋለጡ ናቸው። Inflammatory acne ወይም ደግሞ የተቆጡ ብጉሮች የምንላቸው tender የሆኑ ወይም ደግሞ ሲነኩ የህመም ስሜት ያላቸው እብጠቶች ሲሆኑ በውስጣቸው ምንም አይነት ኢንፌክሽን ወይም ደግሞ መግል ያልቋጠሩ ናቸው። Pustules የምንላቸው የብጉር አይነቶች ደግሞ ዙሪያቸው ቀላ ያለ እባጭ ያላቸው እና ከመሃሉ አካባቢ ነጭ ወይም ደግሞ ቢጫ መሰል ፈሳሽ የሚወጣቸው የብጉር አይነቶች ናቸው። እነዚህ ህመም ያላቸው፣ የማቃጠል ወይም ደግሞ የመለብለብ ስሜት ያላቸው ሊሆኑ ይችላሉ። በተጨማሪም ደግሞ ክፍተት ስላላቸው ለባክቴሪያ ኢንፌክሽን ጭምር የተጋለጡ ናቸው። Cystic acne የምንለው ደግሞ የህመም ስሜት ያላቸው፣ በውስጣቸው መግል የያዙ፣ ምናልባትም ጉዳት ደርሶባችሁ ሲፈነዱ ወይም ደግሞ ፊታችሁን ስትነካኩ ከተላጡና ከፈነዱ በኋላ ጠባሳን ሊያመጡ የሚችሉ የብጉር አይነቶች ናቸው። እነዚህ ብጉሮች በዋናነት ከባድ ደረጃ ወይም ደግሞ መጥፎ ደረጃ ሊደርሱ ከሚችሉ acne vulgaris ውስጥ የምንመድባቸው ይሆናል ማለት ነው። ሰዎች በተለያየ ደረጃና እድገት ሊከሰቱ የሚችሉ ናቸውና እያንዳንዱ የብጉር አይነት የተለያየ የህክምና መፍትሄ ስላለው እስከ መጨረሻው ድረስ ቪዲዮን መከታተል እንዳታቆሙ መክራችኋለሁ። ተመልካቾቼ፣ ብጉር እንዴት ይከሰታል? ፊታችን ላይ ያሉ ሽፍታዎች እንዴት ይከሰታሉ? በአንደኛ ደረጃ excessive የሆነ sebum production ወይም ደግሞ ከፊታችሁ ቆዳ ስር የሚገኙ የላብ እጢዎች በከፍተኛ ደረጃ ወዛማ እንድትሆኑ የሚያደርጋችሁን ፈሳሽ ሲያመርቱ ለብጉር ልትጋለጡ ትችላላችሁ። ከልክ በላይ የሆነ ፊት ቆዳ ላይ ያለ ቅባታማ ወዝ የፊታችሁን ጥቃቅን ቀዳዳዎችና እንዲሁም ደግሞ ከፀጉራችሁ መብቀያ ስር ያሉ ጥቃቅን ክፍተቶችን ወይም ደግሞ hair follicles ን በመዝጋት ለብጉር ያጋልጣል። በምትላጩበት ጊዜ የፀጉራችሁና የቆዳችሁ ስር ያሉ ትናንሽ ክፍተቶች በሞቱ ሴሎችና በባክቴሪያዎች ሲደፈኑ በብጉር የመጠቃት እድላችሁ የሰፋ ይሆናል ማለት ነው። ስለዚህ ፀጉራችሁ ቶሎ ቶሎ የሚበቅልባችሁ ሰዎች hair follicle ኣችሁ ወይም ደግሞ የፀጉራችሁ መብቀያ ክፍተቶች በሚደፈኑበት ጊዜ ለብጉር ተጋላጭ የመሆን እድላችሁ የሰፋ ይሆናል ማለት ነው። ሶስተኛ፣ የተለያዩ የባክቴሪያ ኢንፌክሽኖች፣ በተለይም ደግሞ የፊታችሁን ትናንሽ ቀዳዳዎች የሚያጠቁ የተለያዩ ባክቴሪያዎች አሉ። ለምሳሌ Cutibacterium የምንለው የባክቴሪያ አይነት በተዘጉ የላብ መውጫ ቀዳዳዎችና ክፍተቶች ላይ በዋናነት ኢንፌክሽን ሲፈጥር ብጉር ይከሰታል ማለት ነው። ስለዚህ ባክቴሪያውን ሊያጠፉ የሚችሉ የ skincare product ኦችን መጠቀም አስፈላጊ ይሆናል ማለት ነው። አራተኛ፣ በሴቶች ላይ አብዛኛውን ጊዜ የሚስተዋል እንዲሁም ደግሞ ወንዶች ላይ በጉርምስና ጊዜ የሚስተዋል የሆርሞን መለዋወጥ አለ። በተለይም ደግሞ እድሜያቸው ከ15 እስከ 20 ዓመት ሊሆን ይችላል። Puberty onset ሲያደርግ የሚከሰት የሆርሞን መዛባትና መለዋወጥ አለ። በሴቶች ላይ ደግሞ የወር አበባ በሚዛባበት ጊዜ እንዲሁም ደግሞ በእርግዝና ወቅት የወንድ sex hormone ወይም ደግሞ androgen መጠናቸው ከፍ ሲል፣ በሴቶች የሆርሞን መዛባት የ androgen መጠን ሲበዛ ለምሳሌ Polycystic ovarian syndrome የምንለው ችግር አለ። በዚህ አማካኝነት ብጉር ሊከሰት ይችላል ማለት ነው። አምስተኛ የምንመገበው የምግብ ይዘት፣ ለምሳሌ ከፍተኛ የስኳር ይዘት ያላቸው ጣፋጭ ምግቦች እንዲሁም ደግሞ የታሸጉ ምግቦችና መጠጦች ብጉርን ሊያመጡም ሆነ ሊያባብሱ ይችላሉ። ስድስተኛ ከመጠን በላይ ያለፈ ጭንቀትና በቂ እንቅልፍ ማጣት cortisol የምንለው የጭንቀት ሆርሞን እንዲበዛና ለብጉር ተጋላጭ የማድረግ ባህሪ ስላለው ጭንቀታችሁን መቀነስ ተገቢ ይሆናል ማለት ነው። ሰባተኛ አንዳንድ የቆዳ product ኦች ለምሳሌ cosmetic እቃዎችን መጠቀም እንዲሁም ደግሞ የስቴሮይድ መድኃኒቶችን በሌላ በሽታዎች አማካኝነት የታዘዘላችሁን በምትወጉበት ወይም ደግሞ በምትጠቀሙበት ጊዜ እንደ ጎንዮሽ ጉዳት ብጉርን ሊያስከትሉብን ይችላሉ ማለት ነው። ስለዚህ እነዚህንም ልብ ማለት አስፈላጊ ይሆናል ማለት ነው። በተለይም ደግሞ የስቴሮይድ መድኃኒቶችን ያለ ሕክምና ባለሙያ ፍቃድ በፍጹም መጠቀም የለባችሁም። በመቀጠል ውድ ተመልካቾቼ ፊታችሁ ላይ የወጡ የብጉር አይነቶች ምንድን ናቸው? ፊታችሁ ላይ የወጡ የብጉር አይነቶች ሁላ ተመሳሳይ ወይም ደግሞ አንድ አይነት ናቸው ማለት አይደለም። ፊታችሁ ላይ የወጡ የተለያዩ የብጉር አይነቶች በተለያየ የደረጃ ሁኔታ ተከስተው ሊገኙ ይችላሉ። ከነዚህም መካከል አንደኛ mild acne የምንለው ነጭና የቆዳችሁን መልክ የያዘ እባጭና ሽፍታ ሲሆን ይህንንም stage 1 acne ብለን እንጠራዋለን ማለት ነው። ሁለተኛ moderate acne የምንለው ወይም ደግሞ ከፍ ወዳለ እብጠት የሚቀየሩ መግል የቋጠሩ ወይም ደግሞ ያልቋጠሩ papules እና pustules የምንላቸው የብጉር ሽፍታዎች ሲሆኑ ህመምና የመቅላት ባህሪም አላቸው። እነዚህን ደግሞ stage 2 acne vulgaris ብለን እንወስዳቸዋለን ማለት ነው። Stage 3 severe acne የምንለው ደግሞ በጣም ከፍ ከፍ ያሉ የእባጭ አይነቶች ናቸው። አብዛኛውን ጊዜ በቆዳችሁ ውስጥ በጣም deeply embedded የሆኑ ወይም የተቀበሩ ሲሆኑ የ nerve ending ኣችሁን ወይም ደግሞ የነርቭ ጫፎቻችሁን የሚነኩ ሲሆኑና በጣም ህመም ያላቸው መግል የቋጠሩ እባጮችና cystic ኦች ወይም ደግሞ nodules ኦች ጭምር ሊሆኑ ይችላሉ። Stage 4 chronic ወይም ደግሞ resistant acne የደረጃ 4 የብጉር አይነቶች ደግሞ የፊት ገጽታን የሚጎዱ፣ ጥቃቅን የሞቱ ሴሎችን የያዙ እንዲሁም ደግሞ ለረጅም ጊዜ የሚቆጡ ብጉሮች ናቸው። እነዚህ ደግሞ ፊታችሁ ላይ ያለውን ጠባሳ በማሳረፍ የፊታችሁን ውበት በመቀነስ ተጽዕኖ የሚያሳድሩ የብጉር አይነቶች ናቸው። ስለዚህ የብጉራችሁን ደረጃ ማወቅ የትኛውን የህክምና አማራጭ መምረጥ እንዳለባችሁ እንድታውቁ ይረዳችኋል ማለት ነው። ብጉርን ለማከም የተለያዩ መፍትሄዎች ሲኖሩ የፊታችሁን ሁኔታ፣ ደረቅ ፊት ነው ወይስ ደግሞ ወዛማ ወይም ቅባታማ ፊት ነው ያላችሁ፣ ወይም ለብጉሩ የደረጃ አይነት ከተለየ በኋላ የሚሰጡ የተለያዩ መድኃኒቶች አሉ። ከነዚህም መካከል በፊታችሁ ላይ በቀጥታ apply የሚደረጉ አንደኛ benzoyl peroxide የምንለው የተለያዩ የፊታችን ላይ ያሉ ባክቴሪያዎችን የመግደል አቅም ያለውና የፊታችንን ወዝ ወይም ደግሞ ቅባት እንዳይበዛ የመቀነስ አቅም ያላቸው ጄሎች አሉ ወይም ደግሞ የፊት ክሬሞች አሉ። ከ stage 1 ወይም ደግሞ mild ወይም ዝቅተኛ ከምንለው እስከ መካከለኛ ወይም stage 2 የብጉር ደረጃ አይነቶች ያሉ የሚያጠፋ 5% benzoyl peroxide የፊት ቆዳ ክሬም መጠቀም ትችላላችሁ ማለት ነው። እንዴት ነው የምንጠቀመው የምትሉ ከሆነ ደግሞ የፊታችሁ ቆዳ በጣም sensitive ከሆነ በቀን አንድ ጊዜ ብቻ መጠቀም ትችላላችሁ። ነገር ግን በቀን ሁለቴ እንድትቀቡት recommend ይደረጋል ማለት ነው። ቆዳችሁ እየተላላጠ ወይም ደግሞ እየደረቀ የሚያስቸግራችሁ ከሆነ ግን በየቀኑ መጠቀም አይኖርባችሁ ማለት ነው። ስለዚህ ዛሬ ከተቀባችሁ ነገን ዘላችሁ ከነገ ወዲያ every other day መቀባት ትችላላችሁ ማለት ነው። ሁለተኛ salicylic acid ወይም ደግሞ beta hydroxy acid or BHA የምንለው የተለያዩ የቆዳ ችግሮችን ለማከም የሚረዳ የ drop ወይም ደግሞ የጠብታ አይነት ነው። ብጉርን፣ ፎርፎርን እንዲሁም ደግሞ ጭርትን ወይም ደግሞ አፋችን አካባቢ የሚገኝ warts ን ለማከም ይረዳል። Salicylic acid የቆዳችን የላይኛው ክፍል ወይም ደግሞ epidermis የምንለው ላይ የሚገኙ የተለያዩ የሞቱ ሴሎች እየተተኩ እንዲለወጡ በማድረግ ወይም ደግሞ እንዲረግፉ በማድረግ እንዲሁም ደግሞ በላብ አማካኝነት የተዘጉ ትናንሽ የቆዳ ቀዳዳዎች እንዲከፈቱ በማድረግ ብጉር እንዳይመጣ ይከላከልልናል ማለት ነው። በተጨማሪም salicylic acid የብጉር መቆጣትን የመቀነስ ባህሪ ስላለው ብጉራችሁ እንዳይቀላ፣ እንዳያብጥ እንዲሁም ደግሞ ህመም እንዳይኖሩ ጭምር ይረዳል ማለት ነው። ነገር ግን እርጉዝ እናቶች ካላችሁ salicylic acid ን መጠቀም አይኖርባችሁም ማለት ነው። ሶስተኛ retinoids የምንላቸው tretinoin ያላቸው የፊት ክሬሞችን ስትቀቡ የ skin epithelialization ወይም ደግሞ የቆዳችሁ ይዘት እንደገና ብጉር እንዳይከሰት በማድረግ የሞቱ ሴሎች በአዲስ ሴሎች እንዲተኩ የሚያደርግ የክሬም አይነት ነው። ስለዚህ tretinoic acid ክሬሞችንም መቀባት ይኖርባችኋል ማለት ነው። አራተኛ topical አንቲባዮቲኮችን ወይም ደግሞ የጸረ ባክቴሪያ መድኃኒቶችን በተለይም ብጉሩ በባክቴሪያ ከተጠቃ እንደ erythromycin ክሬም የተባሉ የጸረ ባክቴሪያ መድኃኒቶችንም ወይም ክሬሞችንም በመጠቀም የብጉሩን ጉዳት መቀነስና መቆጣጠር ይቻላል ማለት ነው። ሌላኛው በአፍ የሚወሰዱ መድኃኒቶችን በተለይም ከ stage 2 moderate ወይም ደግሞ ከመካከለኛ እስከ stage 3 ወይም severe ወይም ደግሞ ከፍተኛ ደረጃ የደረሱ ብጉር አይነቶችን ለመከላከል በአፍ የሚወሰዱ የጸረ ባክቴሪያ መድኃኒቶችም ጭምር ሊታዘዙ ይችላሉ። ለምሳሌ እንደ ይዞታው ታይቶ doxycycline የተባለ የጸረ ባክቴሪያ መድኃኒት ሊታዘዝላችሁ ይችላል ማለት ነው። ሌላኛው የሆርሞን መዛባትን የሚከላከሉ የወሊድ መቆጣጠሪያ እንክብሎች፣ በተለይም ደግሞ የአንድሮጅን መብዛትን የሚከላከሉ spironolactone የተባለ መድኃኒት ሊታዘዝላችሁ ይችላል። በተለይም ደግሞ አንዳንድ ጊዜ ሴቶች ላይ በፊታቸው ላይ የሚታይ የፀጉር መብዛት ካለ፣ የሆርሞን መዛባት ካለ አንዳንዴ ብጉርን ለማከም spironolactone ሊታዘዝላቸው ይችላል ማለት ነው። በመጨረሻም በቆዳ specialist ሐኪሞች የሚደረጉ የተለያዩ የቆዳ procedure ኦች አሉ። ለምሳሌ chemical peeling የምንለው የቆዳ የጨረር ሕክምና ወይም ደግሞ laser therapy፣ መግልና ፈሳሽን የቋጠሩ የብጉር አይነቶችም ካሉ ደግሞ drain የሚደረግበት ሁኔታ፣ drain በማድረግ የሚሰጡ የህክምና አማራጮችና የተቆጡ ብጉሮች ካሉ ደግሞ እንደ አስፈላጊነቱ የ anti-inflammatory steroid ህክምና በባለሙያ ትዕዛዝ ብቻ የሚሰጡ መድኃኒቶች ይኖራሉ ማለት ነው። በመቀጠል በቤታችን ውስጥ ምን እናድርግ? ብዙ ሰዎች ከህክምና አማራጮች ይልቅ በቤት ውስጥ በቀላሉ ማድረግ የሚችሉትን እንደ አማራጭ ይጠቀማሉ። ታዲያ ብጉራችሁን ለማከምና ለመቀነስ በቤታችሁ ውስጥ የምታደርጉትን ቀላል የሆኑ መንገዶች እነግራችኋለሁ። ተከታተሉኝ። አንደኛ፣ የማርና የቀረፋ ወይም ደግሞ cinnamon ዱቄትን አንድ ላይ በመቀላቀል ፊታችሁን መቀባት። ይህም ደግሞ የፊታችሁን መቆጣትንና እንዲሁም የባክቴሪያ እድገትን አንድ ላይ የሚቀንሱ ናቸው። አንድ የሻይ ማንኪያ ማርና ግማሽ የሻይ ማንኪያ ቀረፋ ቀላቅላችሁ ከ10 እስከ 15 ደቂቃ ፊታችሁ ላይ ተቀብታችሁ ካቆያችሁት በኋላ በንጹህ ውሃ cleanse ማድረግ ወይም ደግሞ መታጠብ ፊታችሁ ላይ ብጉር እንዳይቆጣ፣ እንዳይከሰትና እንዲሁም ደግሞ ፊታችሁ በባክቴሪያ የመጋለጥ እድሉንም እንዲቀንስ ያደርጋል ማለት ነው። ሁለተኛ፣ የሻይ ቅጠል ዘይት ወይም ደግሞ የሻይ ቅጠል ዛፍ ዘይቱን ከ coconut oil ጋር በመቀላቀል የብጉር ሽፋሽፍታችሁ ላይ በቀጥታ መቀባት ትችላላችሁ። ሶስተኛ፣ የ aloe vera ወይም ደግሞ የበለስ ቅባት ሬት የምንለው ቆዳን ለማለስለስ ወይም ደግሞ እንደ soothing effect የሚጠቅምና የጸረ ባክቴሪያና እንዲሁም ደግሞ የብጉር መቆጣትን የሚቀንስ ስለሆነ ፊታችሁን በንጹህ ውሃና cleanser ከታጠባችሁ በኋላ ቅባቱን መቀባት ትችላላችሁ። አራተኛ፣ apple cider vinegar toner የምንለው ይህ የ apple አቼቶ ለብ ካለ ውሃ ጋር በመቀላቀል በስሱ በጥጥ አድርጋችሁ ብጉራችሁን ማሸት ትችላላችሁ። እዚህ ላይ ጥጡና እጃችሁ ንጹህ መሆኑን እርግጠኛ መሆን ይኖርባችኋል። አምስተኛ፣ የውሃ በረዶና የአረንጓዴ ሻይ በረዶ መጠቀም የብጉር መቆጣትና መቅላትን ስለሚቀንስ እነዚህን ማድረግ ትችላላችሁ። አስተውሉ፣ እነዚህ የብጉር ማከሚያ መንገዶች mild acne ወይም ደግሞ ደረጃ 1 የምንለው የብጉር አይነቶችን የፊታችሁ አነስተኛ ቦታዎች ላይ ተቀብታችሁ በማየት የፊት መቆጣትን በቅድሚያ ማከም ይኖርባችኋል ማለት ነው። በቀጣይ ደግሞ የብጉር መፈጠርን እንዴት እንከላከል የሚለውን አብረን እናያለን። ብጉር እንዳይፈጠር በቅድሚያ መጀመሪያ ላይ እንዳልኳችሁ የብጉር አፈጣጠር ሂደትን በደንብ ማወቅ አለብን። ብጉር ከፍተኛ የሆነ የፊት ቆዳ ቅባት ያላቸው ሰዎች ላይ፣ ላብና ወዛማ ፊት ያላቸው ሰዎች ላይ የመፈጠር እድል አለው። ስለዚህ በከፍተኛ ደረጃ ላብና ወዝ እንዳይፈጠር መከላከል ይኖርባችኋል። እነዚህን ብጉርን ለመከላከል የምታደርጓቸው መንገዶች በትጋት መተግበር ይኖርባችኋል ማለት ነው። አንደኛ፣ በቀን ሁለቴ ፊታችሁን በ cleanser መታጠብ። ይህ ፊታችሁን ካልተፈለገ ወዝ እንዲጠራና ከባክቴሪያ እድገት ወይም ደግሞ ቆዳችሁ በባክቴሪያ እንዳይጠቃ ይከላከላል። ፊታችሁን ከባክቴሪያ እድገት የጸዳ እንዲሆን ይረዳል ማለት ነው። ሁለተኛ፣ ፊታችሁን ማሸትና መነካካት፣ በተለይም ደግሞ እጆቻችሁ ሌላ ሌላ ቦታዎችን እየነካካ ከሆነ ፊታችሁን በፍጹም በእጃችሁ መነካካት አያስፈልግም ማለት ነው። ሶስተኛ፣ ሜካፕ፣ የቆዳ foundation፣ toner ኦች የምትጠቀሙ ሴቶች ማታ ማታ ከመተኛታችሁ በፊት በፊት cleanser ሳሙና ሳትታጠቡ እንዳትተኙ። እነዚህ በፊታችሁ ላይ የምታደርጓቸው cosmetic product ኦች የፊታችሁን ትናንሽ ቀዳዳዎች የሚዘጉ ስለሆነ ለብጉር ተጋላጭ ያደርጓቸዋል። ስለዚህ እነዚህ ነገሮች ሪሙቭ ሳታደርጉ፣ ሳትታጠቡ በፍጹም መተኛት የለባችሁም ማለት ነው። አራተኛ፣ non comedogenic ወይም ደግሞ ትናንሽ የቆዳ ቀዳዳዎችን የማይዘጉ skincare product ኦችን፣ cosmetic ኦችና skincare product ኦች ተጠቀሙ። ለምሳሌ CeraVe፣ Cetaphil እንዲሁም ደግሞ የተለያዩ skin cleanser ኦች አሉ። የፊት moisturizer cleanser ኦችን በአግባቡ መጠቀም አስፈላጊ ይሆናል ማለት ነው። አምስተኛ፣ የምትተኙበትን ትራስና የእጅ ስልካችሁን ንጽህና በአግባቡ መጠበቅ እንዳትረሱ። ማታ ማታ ትራሳችሁ ላይ በምትተኙበት ጊዜ የተለያዩ ፀጉራችሁ ላይ ያሉ ቅባቶች፣ ብናኞች ትራሳችሁ ላይ ሲቀመጡና ፊታችሁን በተደጋጋሚ በሚነካኩበት ጊዜ ለፊት ብጉር ተጋላጭ ያደርጋችኋል። ስለዚህ በተቻላችሁ መጠን የአልጋ ትራስ ንጽህናን ቢያንስ በሳምንት ሁለት ጊዜ የአልጋ ትራስ ጨርቃችሁን መቀየር አስፈላጊ ይሆናል ማለት ነው። እንዲሁም ደግሞ የስልካችሁን case ፊታችሁና ጆሯችሁ ላይ አስቀምጣችሁ በምታወሩበት ጊዜ በሳኒታይዘር የስልካችሁን ንጽህና መጠበቅ አስፈላጊ ይሆናል ማለት ነው። ስድስተኛ፣ የተመጣጠነ ምግብ መመገብ አስፈላጊ ይሆናል። ፍራፍሬዎችን፣ አትክልቶችን እንዲሁም ደግሞ በቂ የሆነ ፈሳሽ መጠጣት፣ በቂ የሆነ ውሃ መጠጣት፣ በቀን ከ2 እስከ 3 ሊትር ንጹህ ውሃ መጠጣት ይኖርባችኋል። በመጨረሻም እንቅልፍ በመተኛት፣ ስፖርት በመስራት እንዲሁም ደግሞ ለራሳችሁ ጊዜን በመስጠት አላስፈላጊ የሆነ ጭንቀትን በመቀነስ ብጉር እንዳይከሰት ማድረግ ትችላላችሁ ማለት ነው። ስለዚህ ብጉሬ አይድንም፣ እየተመላለሰ ይመጣብኛል ለምትሉ ሰዎች ከ4 እስከ 5 ወራት፣ እስከ 6 ወራት ብሎም ደግሞ ለዓመታት በትጋት በምታደርጉት እንክብካቤዎችና ጥንቃቄዎች ብጉራችሁን ማከምና መቀነስ ትችላላችሁ ማለት ነው። ለማጠቃለል ያህል የብጉር ሽፍታ የፊት ገጽታን ይቀንሳል ወይም ደግሞ ውበትን ይቀንሳል፣ በራስ መተማመንን ይጎዳል። በተለይም ደግሞ ለሴቶች ውበታቸውን ይቀንሳል፣ ያጠፋል። ስለዚህ በሕክምና አማራጮች ወይም ደግሞ በቤታችሁ ውስጥ በምታደርጉት ልምምዶች በማከም በጊዜ ሂደት ብጉራችሁን ታጠፉታላችሁ። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረግ እንዳይረሳ። የትኛውንም ጥያቄ ካላችሁ በ comment section ኑ ስር አስቀምጡልኝ። በቀጣይ በተመሳሳይ የጤና ቪዲዮ ይዘት እስከምንገናኝ ድረስ መልካም ቆይታ።